ጤና ይስጥልን፣ የከበረ ሰላምታችን በያላችሁበት ድረስ የተወደዳችሁ የቃል ስፖርት የዜናው ቻናል ቤተሰቦቻችን፣ እንደ ሁልጊዜው ዛሬም ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን የተመራረጡ ስፖርታዊ መረጃዎችን ልናስደምጣችሁ ተገኘን። Like በማድረግ እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትቆዩ በትህትና ጋበዝን። እንደ ሁልጊዜው ዛሬም በቆይታችን የተወሰኑ የሀገር ቤት ጉዳዮችን እናደርሳችኋለን። ወጣ ስንል ከአውሮፓ ደግሞ ትልልቅ ሊጎች እየተካሄዱ ይገኛሉ። በሳምንቱ መጨረሻ አዳዲስ መረጃዎችን በየሊጎቹ ይዘንላችኋል። በተወዳጁም የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች የጨዋታ ውጤቶች፣ ምን ተፈጠሩ፣ በጨዋታ ላይ የነበሩ ሁነቶች፣ ዛሬ የሚደረጉ ትልልቅ መርሃ ግብሮችን ጨምሮ አጠቃላይ ዕለታዊ የቡድን ዜናችን ዛሬም ተካቷል። ከጉዳት ጋርም የተያዙ አዳዲስ መረጃዎች ያሉን። በፕሪሚየር ሊጉ የዝውውር መስኮቱ በጣት የሚቆጠሩ ያህል ቀናቶች ቀርቶታል፣ ከአንድ ሳምንት ያነሰ ጊዜ። ታዲያ በዚህ ሰዓት ላይ በፕሪሚየር ሊጉ ምን አይነት የዝውውር እንቅስቃሴዎች አሉ? አዳዲስ የዝውውር መረጃዎችን በተወዳጁ የእንግሊዝ ፕሪሚየር ሊግ እናስደምጣችኋለን። ከአውሮፓ ትልልቅ የሚባሉ ክለቦችና ትልልቅ ተጫዋቾችንም ዕለታዊ መረጃ እንደዚሁ እስከ ፕሮግራማችን ፍጻሜ ከቃል ስፖርት የዜናው ቻናላችን ጋር ቆይታ ስታደርጉ የምታደምጡ ነው የሚሆነው። የምትደግፏቸውን ክለቦች፣ የምታደንቋቸውን ተጫዋቾች ዕለታዊ መረጃ ለመከታተል ቃል ስፖርት የዜናው ቻናላችን ላይ ትገኛላችሁ። Like አርጉ፣ አበረታቱን። ውድ ቤተሰቦቻችን፣ በሀሳብ መስጫ ሳጥናችን ላይም እንደዚሁ ስሜታችሁን ልታጋሩን ትችላላችሁ። በተለይም ደግሞ ክለቦቻችሁ ተጫውተው ከነበረ በጨዋታውም በተመዘገበ ውጤት ስሜታችሁን፣ እንደዚሁም ደግሞ ክለቦቻችሁ ቢያሸንፉም እንደዚሁም ቢሸነፉም የጨዋታ ምርጣችሁ ማን ነበረ፣ ወይም በቡድን ውስጥ ምርጡ ተጫዋቻችሁ ማን ነበረ? ዛሬ ክለባችሁ የሚጫወት ከሆነ ደግሞ ምን አይነት ውጤት እየጠበቃችሁ ነው ከክለባችሁ? የሀሳብ መስጫ ሳጥናችን ላይ እንደዚሁ ስሜታችሁን እያጋራችሁን በድጋሜ ከቃል ስፖርት የዜናው ቻናላችን ጋር መልካም ቆይታ ተመኘን። ውድ ቤተሰቦቻችን፣ ከሀገር ቤት አንድ መረጃ እንጀምርና ወደ ባህር ማዶ መረጃዎቻችን እናልፋለን። የኢትዮጵያ ፕሪሚየር ሊግ አሸናፊ ኢትዮጵያ ንግድ ባንክ የአፍሪካ ሻምፒዮንስ ሊግ የቅድመ ማጣሪያ የመጀመሪያ ዙር ጨዋታውን በማሸነፍ ቀጣዩን ዙር መቀላቀል ችሏል። የቅድመ ማጣሪያ መልስ ጨዋታውን በአበበ ቢቂላ ስቴዲየም ከዩጋንዳው ክለብ ኤስ ቪላ ጋር ያደረገው ንግድ ባንክ 1-1 በሆናቸው ውጤት አጠናቋል። የኢትዮጵያ ንግድ ባንክ ግብ ሱሌማን አህመድ ከመረብ ማሳረፍ ችሏል። ኢትዮጵያ ንግድ ባንክ ከሜዳ ውጭ ያደረገውን ጨዋታ ማሸነፉን ተከትሎ በደርሶ መልስ ድምር ውጤት 3-2 በማሸነፍ ቀጣዩን ዙር ተቀላቅሏል። የኢትዮጵያ ንግድ ባንክ ሁለተኛ ዙር የማጣሪያ ጨዋታ የታንዛኒያውን ያንግ አፍሪካ እና የቡሩንዲውን ቪታሎ ክለብ አሸናፊ እንደዚሁ የሚያስተናግድ ነው የሚሆነው። መልካም የሚባል ውጤት ነው ኢትዮጵያ ንግድ ባንክ ማስመዝገብ የቻለው። በዚህ ዘርፍ ሀገራችን ኢትዮጵያን ወክሎ በአፍሪካ ሻምፒዮንስ ሊግ እንግዲህ የማጣሪያ ጨዋታ ውስጥ ይገኛል። በጣም አስደናቂ የሚባል ድል ነው። የዘንድሮ የኢትዮጵያ ፕሪሚየር ሊግ ሻምፒዮን መሆኑን ተከትሎ ነበረ በውድድሩ ላይ የሚያሳትፈውን ትኬት የቆረጠው። ውድ ቤተሰቦቻችን፣ ከባህር ማዶ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን እንለፍ። አንዳንድ የዝውውር መረጃዎችን እናስቀድም። በቃል ደረጃ በባርሴሎናና በፍሬድሪኮ ኬዛ መካከል መልካም የሚባሉ ውይይቶች መደረጋቸውን ዲማርዚዮ አስነብቧል። በሁለቱ መካከል ችግር ላይፈጠር ይችላል ብሏል። በቀጣይ ባርሴሎናና ዩቬንቱስ የሚያደርጉት ድርድር የሚሳካ ከሆነ ፍሬድሪኮ ኬዛ አዲሱ የባርሴሎና ተጫዋች የመሆን እድሉ ከፍተኛ ነው ብሏል። ዲማርዚዮ ነው መረጃውን ይዞት የወጣው። ከዛው ባርሴሎና ቆይተን ከዳኒ ኦልሞ ጋር በተያያዘ አሁንም በቡድን ውስጥ መመዝገብ አልቻለም። በላሊጋው የሚያስፈልገውን መስፈርት ሙሉ ባርሴሎና ለማሟላቱን ተከትሎ አዲሱ ፈራሚያቸው ዳኒ ኦልሞ የመጀመሪያ ጨዋታውን ለባርሴሎና ትላንት ማድረግ አልቻለም። አትሌቲኮ ቢልባኦን ድል ባደረጉበት ጨዋታ እንደሚታወቀው ሁለተኛ ጨዋታ ነው ሲያመልጠው ማለት ነው። በዚህ ሂደት ባርሴሎና እሱን በላሊጋው አስመዝግቦም የባርሴሎና ንብረት መሆኑ እንዲረጋገጥለት ክሌመንት ሌንግሌ፣ ፋዬን እንደዚሁም ደግሞ ቪክተር ሮኬን የመሳሰሉ ተጫዋቾች አጠቃላይ በዝውውር ሂደት መጠናቀቅን እየጠበቀ ይገኛል። አብዛኞቹ እየተጠናቀቁለት ይገኛሉ። ሌንግሌ ተጠናቋል። ቪክተር ሮኬ በተመሳሳይ፣ ፊያም በተመሳሳይ ዝውውሩ ሊጠናቀቅ ነው እና እነኚህ ዝውውሮች 100% ሲጠናቀቁ ዳኒ ኦልሞን በላሊጋው እንደዚሁ ባርሴሎና ያስመዘግበዋል ተብሎ ነው የሚጠበቀው። ሃንሲ ፍሊክ ስለ አንሱ ፋቲ ሀሳባቸውን አጋርተዋል። በእርግጠኝነት ወደ ሜዳ ሲመለስ ያ በምናውቀው ደረጃ የሚጫወተውን አንሱ ፋቲ እንመለከታለን። በተለይም በ pre-season ጨዋታ ላይም የተመለከትነው አንሱ ፋቲ ያስፈልገናል። አሁን እሱ ከጉዳቱ እንዲያገግም እገዛ እያደረግንለት እንገኛለን ሲሉ ተደምጠዋል። ሌላኛው ከዝውውር ጋር በተያያዘ ቲዩን ኩፕማይነርስ እና ኤድማል ሉክማን ከአታላንታ ቡድን በዚህም ሳምንት ተቀንሰዋል። በተለይም ሉክማን ከፓሪስ ሰን ጀርሜን ጋር ድርድሮች እየተካሄዱ ይገኛሉ። እንደዚሁም ደግሞ ኮፕማይነርስ ከዩቬንቱስ ጋር ድርድር ላይ ናቸው። እንደሚታወቀው ዩቬንቱስ አሊያን ሴሪ አማካኝ ውዱን ሂሳብ አቅርበዋል። ወደ 59 ሚሊዮን ዩሮ አካባቢ፣ አጠቃላይ ደግሞ ተጨማሪ 65 ሚሊዮን ዩሮ በላይ የሚጠጋ የዝውውር ሂሳብ አቅርበዋል። ከ2 ሳምንት በፊት ምላሽ እየጠበቁ ነው። ይህን ተከትሎ የሁለቱ ዝውውርን ምክንያት በማድረግ ሉክማንና የኮፕማይነርስ በዚህም ሳምንት ከአታላንታ ቡድን ውጭ እንደደረጉ ተደርጓል። ሀመስ ሮድሪጌዝ በኮሎምቢያ ብሔራዊ ቡድን ከዛም በሪያል ማድሪድ አስደናቂ ገድሎችን ፈጽሟል። በደንብ ራሱን ያስተዋወቀባቸው ሁለት አጋጣሚዎች ናቸው፣ የዓለም ዋንጫና እንደዚሁም ደግሞ የሪያል ማድሪድ ቡድን ውስጥ ሲጫወት። ሀመስ ሮድሪጌዝ ወደ ራዮ ቫልካኖ ለማቅናት በዛሬው ዕለት እንግዲህ ከስምምነት መድረሳቸው ነው መረጃዎች እየወጡ የሚገኙት። እስከ 2025 ዓመት ድረስ ወይም ለአንድ ዓመት ኮንትራቱን የሚፈርም ሲሆን በሪዮ ቫይካኖ፣ ከዛ በኋላ የተጫዋቹ አቋም እየታየ ለአንድ ዓመት ተጨማሪ ኮንትራት እንደሚቀርብለት ደግሞ እንደዚሁ ፋብሪዚዮ ሮማኖ አስነብቧል። ትላንት የነበሩ ጨዋታዎች መካከል ኤሲ ሚላን አሁንም ድል አልቀናውም። በአዲስ አዳጊው ቡድን እንግዲህ ፓርማ 2-1 በሆነ ውጤት ተሸንፏል። ሁለተኛው ደቂቃ ነው ማን ግብ አስቆጥሮባቸው ሲመሩ የነበረው። በእርግጥ ፑሊሲች 66ኛው ደቂቃ ላይ አቻ ቢያደርግም ሚላንን 77ኛው ደቂቃ ላይ ካንስላሪ ባስቆጠራት ግብ ኤሲ ሚላን ሽንፈት አስተናግዷል። እንግዲህ በአዲሱ አሰልጣኝ ስር የሚመራው ኤሲ ሚላን የመጀመሪያ ጨዋታውን ከቶሪኖ ካስታወሳችሁ 2 አቻ ነበር ያጠናቀቀው። ትላንትና በፓርማ ተሸንፏል። ቀጣይ ደግሞ በጣም ፈታኝ ጨዋታ ይጠብቀዋል ከላዚዮ ጋር። ኤሲ ሚላን ጅማሮ ጥሩ አይመስልም። በኑሪ ሳሂን አሰልጣኝነት ስር የገቡት ቦሩሲያ ዶርትመንዶች የ2024/25 የቡንደስሊጋ የመጀመሪያ ጨዋታቸውን በድል መጀመር ችሏል። ቢዮን ጓይቲንግ ገና የ20 ዓመት እንግሊዛዊ ተጫዋች ነው። በ72ኛውና በ93ኛው ደቂቃ ላይ ሁለቱን ግቦች በማስቆጠር ቦሩሲያ ዶርትመንድን እንደዚሁ ባለድል ያደረገበት ነበረ። የካታላኑ ክለብ ባርሴሎና ትላንትና ድል ቀንቶታል። 2-1 በሆነ ውጤት አትሌቲኮ ቢልባኦን ማሸነፍ ችሏል። የባርሴሎናን የማሸነፊያ ግቦች ላሚን ያማል እና ሮበርት ሌዋንዶስኪ ከመረብ አሳርፈዋል። ፖላንድ የፊት መስመር ተጫዋች ሮበርት ሌዋንዶስኪ በሁለት ጨዋታዎች ሶስተኛ የሊግ ግቡን አስቆጥሯል። የባርሴሎናውም እንግዲህ የማሸነፊያ ግብ ካስቆጠሩት አንደኛው ላሚን ያማል ትላንትናም ከሳጥን ውጪ በጣም አስደናቂ የምትባል ግብን ለባርሴሎና አስቆጥሯል። በአጠቃላይ ጨዋታውም 2-1 በሆነ ውጤት ሲጠናቀቅ ባርሴሎና ከ2020/21 የውድድር ዘመን በኋላ ለመጀመሪያ ጊዜ የመጀመሪያ ሁለት የሊግ ጨዋታዎችን እንደዚሁ ማሸነፍ የቻለበት ነው። ሌዋንዶስኪ አጀማመሩ ጥሩ ይመስላል። አጠቃላይ በሁለት ጨዋታ ሶስተኛ የግብ አስተዋጽኦ ላይ ደርሷል። በባርሴሎና ቡድን ውስጥ ዘንድሮ እንግዲህ በሃንስ ፍሊክ ምክንያት የቀጠለ ተጫዋች እያሉት ነው። ምናልባት ዣቪ ሄርናንዴዝ በባርሴሎና ቀጥሎ ቢሆን ኖሮ ሮበርት ሌዋንዶስኪ ከቡድኑም ጋር እንደዚሁ ላይቀጥል የሚችልበት ሰፊ እድል ነበረ። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናላችን ላይ ትገኛላችሁ። ከ35 ሺህ በላይ subscriber ከልብ ነው የምናመሰግነው። Like ማድረጋችሁ ግን እንዳይረሳም። ከተወዳጁ እንግሊዝ ፕሪሚየር ሊግ ተጨማሪ ስፖርታዊ መረጃዎችን የምናደርስበት ክፍለ ጊዜ ላይ እንገኛለን። መልካም ቆይታ ተመኘን። የሀሳብ መስጫ ሳጥናችን ክፍት ነው። አጋሩን መልእክቶቻችሁን። አስቶን ቪላ ትላንትና አርሰናል እንደሚፈትነው በርካቶች እምነት ነበራቸው። ከጨዋታው በፊት ግን በተለይ በአርሰናል ላይ ትልቅ ጫና ለመፍጠር ያደረጉት ነገር አነጋጋሪ ነበር። ይህም አስቶን ቪላዎች የተጫዋቾቹ መውጫ tunnel ኡ ላይ በአውሮፓ ሻምፒዮንስ ሊግ ያስመዘገቡትን የአውሮፓ ሻምፒዮንስ ሊግ ዋንጫ አስቀምጠው ፊት ለፊት ነበር ወደ ሜዳ የገቡት። ምንም እንኳን በጨዋታው ድል ባያደርጉም ትልቅ መነጋገሪያ ነበረ የአስቶን ቪላ ድርጊት። ሌላኛው ሳውዛምፕተኖች ተጫዋች ለማስፈረም ከስምምነት ደርሰዋል። ግብ ጠባቂው ጀስቲን ቤሎን ለማስፈረም ከፌይኖርድ ጋር ከስምምነት መድረሳቸው ሲረጋገጥ የሕክምና ምርመራውን ለማድረግ ቀጠሮ መያዙን ፋብሪዚዮ ሮማኖ አስነብበዋል። ትላንትና ከነበሩ የፕሪሚየር ሊግ ጨዋታዎች አንደኛው ቶትናም ሆትስፐርስ ኤቨርተንን 4-0 ያሸነፈበት ነበረ። የሾን ዳይች ቡድን ችግር ውስጥ ነው ተብሏል። የመጀመሪያ ጨዋታውን በብራይተን 3-0 ተሸነፈ። ትላንት 4-0 ተሸነፈና በተከታታይ ጨዋታ ሽንፈት አስተናግዷል። በፕሪሚየር ሊጉ ግርጌ ላይ ተቀምጧል። ሰባት የግብ ዕዳ ያለበት ዘንድሮ በርካቶች ለቶፊዎቹ ስጋት አላቸው። የመርሳይዱ ክለብ ኤቨርተን የመውረድ ስጋቱም እየተጋረጠበት ነው። በርካቶች ገና ፕሪሚየር ሊጉ ሳይጀመር ስጋት ነበራቸው። ባለፉት 2 ዓመታት በጣም ተቸግሮ የተረፈው ቡድን ነው። አሁን ገና ፕሪሚየር ሊጉ በመጀመሪያ ሁለት ጨዋታዎች ሰባት ግቦችን አስተናግዷል። ሌላ የተጠናቀቀው ዝውውር የጃክ ክላርክ እንደሆነ ይታወቃል። ጃክ ክላርክ ባለፈው season በሻምፒዮንሺፑ 15 ግብና አራት assist አለው። በትላንትናው ዕለት በኢፕስዊች ታውንና በሲቲ ጨዋታ ላይ ለኢፕስዊች ታውን ደጋፊዎች ራሱን አስተዋውቋል። ዴቪድ ካርሞ ደግሞ ወደ ኖቲንግሃም ፎረስት እንደሚቀላቀል ተረጋግጧል። የፖርቶን ተጫዋች ለማስፈረም ኖቲንግሃም ፎረስቶች 11 ሚሊዮን ዩሮ እና የተጫዋቹ አቋም እየታየ የሚጨምር 4 ሚሊዮን ዩሮ ከስምምነት የደረሱት። ካርሞም ፊርማውን ለኖቲንግሃም ፎረስት ካሳረፈ በኋላ ለሚቀጥለው አንድ ዓመት ኦሎምፒያኮስን እንደዚሁ በውሰት እንደሚቀላቀል ተረጋግጧል። ለኖቲንግሃም ፎረስትም የ5 ዓመት ኮንትራት እንደሚፈርም ነው የሚጠበቀው። የቀድሞ legend ዋይኔ ማርክ ሩኒ በማንቸስተር ዩናይትድ እና በኤቨርተን አሁን በአሰልጣኝነት ህይወቱ ላይ ይገኛል። እጅግ በጣም መጥፎ የሚባል የአሰልጣኝነት ታሪክ ነው ግን ያለው። በአዲሱ ክለቡም በአሰልጣኝነት ሶስተኛ ጨዋታውን አድርጓል። ማሸነፍ አልቻለም እስካሁን አንድ ጨዋታም ተሸንፏል 4-0 በሆነ ውጤት። ቀሪዎቹን ሁለት ጨዋታዎች በአቻ ውጤት ተጠናቆ ክለቡ በደረጃ ሰንጠረዥ 21ኛ ላይ ተቀምጧል። አሁንም የዚህ አሰልጣኝ የዋይኔ ማርክ ሩኒ ቆይታ አጠራጣሪ ነው። ወደፊት በእግር ኳስ ህይወቴ ዩናይትድ እና ኤቨርተንን በትልቅ ደረጃ ማሰልጠን እሻለሁ ማለቱ ይታወቃል። ትላንት ሰን ሁለት ግቦችን ባስቆጠረበት ጨዋታ ሮሜሮ ግብ አስቆጥሮ ነበረ። ተከላካዩ 4-0 ኤቨርተንን ቶትናም ሲያሸንፍ ሮሜሮ ከባለፈው season አንስቶ እስካሁን ባለው ሰዓት ስድስተኛ የፕሪሚየር ሊግ ግቡን ያስቆጠረውና በዚህ calendar ውስጥ የእሱን ያክል ግብ ያስቆጠረ አንድም ተከላካይ የለም። በመጀመሪያም ጨዋታ ይሄንን አስመልክቶናል። በጣም አስደናቂ የሚባል የመከላከል ስፍራ ተጫዋች፣ በዛ ላይ ደግሞ በተለይም ተሻጋሪ ኳሶችን በማስቆጠር ሂደት ላይና ቡድኑ transition ላይ በሚሆን ሰዓት ማጥቃቱ ላይም ትልቅ ተሳትፎ የሚያደርግ ተከላካይ ነው። ሮሜሮ ከባለፈው season ጀምሮ የእሱን ያክል ግብ ያስቆጠረ አንድም ተከላካይ የለም። አነጋጋሪው ሰውም ኤርሊንግ ብሮት ሃላንድ ነው። ትላንትና ትልቁ ርዕሰ ጉዳይ ነበረ በበርካታ ሚዲያዎች ዘንድ። ኤርሊንግ ብሮት ሃላንድ ትላንትና 10ኛውን ሃትሪክ ሰርቷል በማንቸስተር ሲቲ መለያ በሁሉም ውድድሮች። ሃላንድ በእግር ኳስ ካየናቸው ተጫዋቾች ሁሉ የተሟላው ጨራሽ አጥቂ ነው ወይ ተብለው ተጠይቀው ነበረ ፔፕ ጋርዲዮላ። ከ22 በላይ ሃትሪኮችን እንዳጠቃላይ እየሰራ በጣም አስደናቂ ተጫዋች። ፔፕ ጋርዲዮላ ለእኔ አሁን በዚህ ሰዓት እጅግ ጥንቅቅ ብሎ የተሟላው አጥቂ ሊዮኔል አንድሬስ ሜሲ ብቻ ነው። ከሱ ውጪ የተሟላ የሚባል አጥቂ እስካሁን አልገጠመኝም ብለዋል። ምናልባት ሃላንድ ላይ ያለውን ጫና እየቀነሱ ይመስላል። ኤርሊንግ ሃላንድ በአሁኑ ሰዓት 23 የፕሪሚየር ሊግ ክለቦች ላይም ግብ አስቆጥሯል። እንዳጠቃላይ የገጠማቸው ክለቦች ላይ ማንቸስተር ሲቲዎች በእንግሊዝ ፕሪሚየር ሊግ ሽንፈት ከቀመሱ 25 ጨዋታዎች አልፏቸዋል። 21ዱ በድል የተጠናቀቁ ናቸው። አራት አቻ ወጥቷል። ባለፉት 25 ጨዋታዎች ሽንፈት የሚባል ነገር ሲቲ አላስተናገደም። ሃላንድ ከመጣ በኋላ በፕሪሚየር ሊጉ የሲቲ ተጫዋች ከሆነ በኋላ 67ኛ ግቡ ነው። ከሱ ቀጥሎ የምናገኘው ሙሐመድ ሳላህን ነው። 38 ግቦች አሉት። ከዛ ውጪ ዋትኪንስ 34፣ ሳካ 31 ከኦሌክሳንደር አይሳክ እኩል፣ ኬን ያው ከፕሪሚየር ሊግ ወጥቷል 30 ሆኗል። ምናልባት ኬን ቢኖር የተሻለም ሊቀርበው ይችል ነበር፣ ግን ሃላንድን ለመቅረብ በጣም አስቸጋሪ ነው። Almost ሁለት እጥፍ ያክል ይበልጣቸዋል ተከታዮቹን ተጫዋቾች። ሌላኛው በፕሪሚየር ሊጉ ሰባተኛው ሃትሪክ ነው በፕሪሚየር ሊግ የሰራው። ከዚህ በፊት ዋይኒ ማርክ ሩኒ በኤቨርተን እና በማንቸስተር ዩናይትድ በፕሪሚየር ሊጉ ሰባት ሃትሪኮችን አስመዝግቦ ነበረ። አሁን ኤርሊንግ ብሮት ሃላንድ ደርሶበታል። እንዳጠቃላይ ደግሞ 67 ጨዋታዎችን ብቻ ነው በፕሪሚየር ሊጉ ማድረግ የቻለው ኤርሊንግ ብሮት ሃላንድ በጣም አስደናቂ ሌላኛው ቁጥር ነው። ሲቲም በሜዳው እንግዲህ ያለመሸነፍ ጉዞን 31 አድርሶታል። ማንቸስተር ሲቲ 31ኛ ጨዋታውን በሜዳው ሳይሸነፍ፣ ከሱ በላይ ግን ሌሎች ትልልቅ ሪከርዶች አሉ። ለአብነት ያክል ቼልሲ 86 የሜዳ ጨዋታዎችን ሳይሸነፍ ተጉዟል። ሊቨርፑል 68፣ ማንቸስተር ሲቲ ራሱ ከዚህ በፊት በፈረንጆቹ አቆጣጠር 2010 2012 ድረስ 37 ነበረው። ማንቸስተር ዩናይትድ በ1998 እስከ 2000 ድረስ 36፣ ከዛ ደግሞ በ1994 እስከ 96 35 ነበረው። አርሰናል 32 ትልቁ ነው። በ2005 ዓመተ ምህረት በፈረንጆቹ አቆጣጠር ሲቲ አሁን 31 ደርሷል። የራሱን ሪከርድ ያሻሽላል 37ቱን ወይንስ የቼልሲን 86 ያሻሽላል? የሚጠበቅ ነው የሚሆነው። ኤርሊንግ ብሮት ሃላንድ በኢፕስዊች ታውን ሃትሪክ ከሰራ በኋላ የቀድሞ የፕሪሚየር ሊግ legend ፖል ሜርሰን አሁን የወርቅ ጫማውን ለኤርሊንግ ብሮት ሃላንድ መስጫው ሰዓት ነው ሲል ተደምጧል። ከዚህ በኋላ ምንም አንጠብቅም ብሏል። ትላንትናም ኬቨን ደብሮይና እነሱ ባስቆጠሯቸው ግቦች ማለት ነው ሃትሪክ ሰርቶ ኢፕስዊች ታውንን ከመምራት ተነስቶ ሲቲ ሰባተኛው ደቂቃ ድረስ ይመራ ነበር። ከመምራት ተነስቶም 4-1 አሸንፎ አሁን ላይ የፕሪሚየር ሊጉ የደረጃ ሰንጠረዥን አናቱ ላይ ሆኖ ይገኛል።
ስድስት ንጹህ ግቦችን ከስድስት ነጥቦች ጋር ይዞ ማለት ነው። ሲቲ ዘንድሮም በሀዲዱ ላይ ያለ ይመስላል። እንደተፈራው በመነሳሳት ደረጃ ችግር ያለበት ቡድን ሆኖ አልታየም። አሁንም ተነሳሽነቱ እንደቀጠለ ነው። ያለፉት 4 ዓመታት የፕሪሚየር ሊጉ አሸናፊ ሲቲ ዘንድሮም እጅግ በጣም አስፈሪ ቡድን ሆኖ ተመልክተነዋል። በማንቸስተር ዩናይትድ በኩል ያው በጨዋታው ላይ ዩናይትድ ሽንፈት ማስተናገዱ ትልቁ ርዕሰ ጉዳይ ነበረ። በምሳ ሰዓቱ ጨዋታ አንድሬ ኦናና እንደ ዕድል ሆኖ ሁለተኛው ግባችን ተሽሮብናል። ነገር ግን ይህ እግር ኳስ ነው፣ ያጋጥማል። ይህ የእግር ኳስ ሕይወት አንድ አካልም ነው። ወደፊት መራመድ ከኛ የሚጠበቅብን ነገር ነው ብሏል። ችግሮች ሲያጋጥሙን ግን አብረን መቆም አለብን። ሁሌም አዎንታዊ መሆን አለብን። ምክንያቱም አሁን ላይ የውድድሩ ገና ሁለተኛ ጨዋታ ላይ ነን ሲል ተደምጧል። በማንቸስተር ዩናይትድ በኩል እንግዲህ ሁለተኛዋ ግብ ጆሽዋ ዚርክዚ ያስቆጠራት ብቻ ሳይሆን በኦፍሳይድ የተሻረችውም የማርከስ ራሽፎርድ ግብ ተጠቃሽ ነበረች። ዩናይትድ ሁለት የጨዋታ ውጭ ግቦች እንግዲህ ተሽረውበት በጨዋታውም እንግዲህ በርካቶች ኤሪክ ቴንሃግን በወቀሱበት አይነት መንገድ ጨዋታው ተጠናቋል። ብዙ አነጋጋሪ ነጥቦች ሊነሱበት ይችላሉ። ለአብነት ያክል ዳኒ ዌልቤክ የቀድሞ የማንቸስተር ዩናይትድ ተጫዋች ነበር። አምስተኛ ግቡን ዩናይትድ ላይ አስቆጥሯል። አንድም ተጫዋች ዩናይትድን ከለቀቀ በኋላ በተቃራኒ ሆኖ ዩናይትድን ገጥሞ የዳኒ ወልቤክን ያህል አምስት ግብ ዩናይትድ ላይ ያስቆጠረ አንድም ተጫዋች የለም። ኤሪክ ቴንሃግ ግን አንድ ያነሱት ነጥብ አለ። የማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴንሃግ በትላንትናው የቡድናቸው ሽንፈት መበሳጨታቸውን በመግለጽ በተለይም ደግሞ የተቆጣጠርንበት መንገድ በቀላሉ ማሸነፍ ነበረብን፣ እንደዚህ ተጫውተን ድል ማድረግ ነበረብን፣ መሸነፋችን ያበሳጫል ብለዋል። ሊቆጠሩ የማይገባቸው ሁለት ቀላል ግቦች ተቆጥሮብናል ብለዋል። ምናልባት ከሰጡት ሀሳብ ትክክለኛ ሊሆን የሚችለው ይህኛው ነው። ዩናይትድ ሁለቱም ግቦች ሲቆጠሩበት እጅግ በጣም ከባድ ስህተቶችን ሰርተዋል። የተመዘገበ ውጤት የሚያበሳጭ ነው ሲሉ የገለጹት አሰልጣኝ በተለይ እንደዛ አብዛኛውን ጨዋታ ተቆጣጥረን መሸነፋችን ያበሳጫል ብለዋል። ግን እግር ኳስን መቆጣጠር በየትኛው መንገድ ነው የሚለው በደንብ define ሊደረግ ይገባል። እሳቸው በትልቁ ያነሷት የሁለተኛዋን ግብ ስህተት ነው። በእንደዛ አይነት ደቂቃ ላይ፣ በተጠናቀቀ ደቂቃ ላይ በሸርፍራፊ ሰከንዶች የተቆጠረች ግብ ናትና በእንደዛ አይነት ነገር ላይ በተለይም በሁለተኛው ግብ ላይ ከአንድ በላይ ስህተቶችን ሰርተናል፣ ጉዳዩ የምንነጋገርበት ይሆናል ብለዋል። ሁለቱም ግቦች ግን ሊቆጠሩብን አይገባም የሚለው ትልቁ ነጥባቸው ነበረ። በፕሪሚየር ሊጉ ባለፈው ዓመት እንግዲህ ጨዋታ አሰልጣኝ ኤሪክ ቴንሃግ ከሜዳ ውጪ ባደረጉት ጨዋታ ላይ ያለውን ቁጥራዊ መረጃ ካየን 17 ተሸንፎ 16 አሸንፎ 6 አቻ ወጥቷል። ኤሪክ ቴንሃግ ከሜዳ ውጪ ካሸነፋቸው ጨዋታዎች ይልቅ የተሸነፋቸው ጨዋታዎች ይበልጣሉ በቁጥር ደረጃ። ምናልባት አሁንም በርካታ ጥያቄ የሚያስነሳው ጉዳይ ኤሪክ ቴንሃግ ሜዳ ላይ ይዞት የሚገቡት ታክቲክ አሁንም ትልቁ መነጋገሪያ ጉዳይ ነው፣ ወይም በርካታ ተቃውሞዎችን እንዲያስተናግድ ያደረገ ነው። ለዩናይትድም ሽንፈት ይህንን ሜዳ ላይ እሳቸው ይዞት የሚገቡትን ታክቲክ በርካቶች ያነሱታል። በሐሰተኛ 9 ቁጥር መጫወት የተለመደ ነገር ነው በክለቦች፣ ነገር ግን ብዙ ጨዋታዎችን እንደዛ ለማድረግ በጣም ይቸግራል። ጉዳት ሲያጋጥምና አንዳንድ ጨዋታዎች ላይ አስፈላጊ ሆኖ ሲገኝ ቡድኑ በተለይም በደንብ ኳስን ተቆጣጥሮ እንዲጫወት ሲፈለግ ሐሰተኛ 9 ቁጥር ይጠቀማሉ ቡድኖች። እንደዚህ አይነት ነገር ደግሞ tournament ላይ more ተደጋጋሚ ናቸው፣ ወይ ደግሞ ለሐሰተኛ 9 ቁጥር ባህሪ በጣም ቅርብ የሆኑ ተጫዋቾችን መጠቀም የተለመደ ነው። ኤሪክ ቴንሃግ እንግዲህ ብሩኖ ፈርናንዴዝን ነው አሁንም እየሰዉት የሚገኙት። ትላንትና ምናልባት እሱ ወደሚታወቅበት የሜዳ ክፍል ከረፍት በኋላ ሲመለስ ዩናይትድ ጥሩ ነበረ፣ ቀጥተኛ ኳሶች ይበዙት ነበረ። በኋላም ላይ ግብም እስከ ማስቆጠር ደርሰው ነበረ ማንቸስተር ዩናይትዶች። በኋላም ላይ ግን እሱንም ቀይሮ አስወጥቶታል። ግብ አስቆጣሪውን አማድን ቀይሮ አስወጥተውታል። በጨዋታው ላይ ለምን ዜርኪዝን አስቀድመው እንዳላስገቡት የበርካቶች ጥያቄ ነው። እሳቸው ከቴክኒክ ከታክቲክ ጉዳይ ነው እያሉ ነው። ከዛ በተረፈ ግን ማንቸስተር ዩናይትድ በጣም ተገማች የሆነ ቡድን መሆኑን የተመለከትንበት ነበረ። በፉልሃም ጨዋታ የተቸገረበትን ቡድን ራሱን ይዘውት ገብተዋል። አሁንም የሐሰተኛ 9 ቁጥሩ ብሩኖ ፈርናንዴዝ ነው። ከሱ ጀርባ ሜሰን ማውንት፣ ከዛ ውጪ ራሽፈርድ እና እንደዚሁ አማድ ዲያሎን ግራና ቀኝ አድርገው ካዜሜሮን ከኮቢ ማይኖ አጣምረውታል። የመከላከል ስፍራውን ዲያጎ ዳሎት inverted winger በግራ፣ ሊሳንድሮ ማርቲኔዝን ከማጓየር እና አዲሱ ፈራሚ ናስር ማዝራዊን በቀኝ፣ ከዛ ውጪ ግብ ጠባቂ አንድሬ ኦናና በጣም ተገማች የነበረ ቡድን ነው ማንቸስተር ዩናይትድ። ምናልባት በርካቶች በቀጣይ ጨዋታ ላይም እንደ ማቲያስ ዴላይት ያለ ተከላካይን ከሊሳንድሮ ማርቲኔዝ፣ ከዛ በተረፈ ደግሞ አጥቂውን ጆሽዋ ዚርክዚን ተጠቅሞ ሐሰተኛ 9 ቁጥር ላይ እየተሰዋ ያለውን ብሩኖ ፈርናንዴዝን ወደ ሜዳ ክፍሉ፣ እንደዚሁም አሌሃንድሮ ጋርናቾን ሜዳ ላይ አሁንም ጥሩ ነገር ሊያሳይ ባልቻለውም ራሽፈርድ ተቀይሮ ይጠብቃሉ። ምናልባትም ቀጣይ የሊቨርፑል ጨዋታ በኋላ international break ም አለ። ከሊቨርፑል ጋር እጅግ በጣም በወሳኙ ጨዋታ እነኚህ ሶስት ተጫዋቾች ሜዳ ላይ ይጠበቃሉ። ኤሪክ ቴንሃግ ምን አይነት ታክቲክ ደግሞ በሊቨርፑል ጨዋታ ይዘው ይመጣሉ? ሌላው የሚጠበቀው ነው። የቀድሞ የቼልሲ ተጫዋች የነበረው ጆ ኮል አንቶኒ አሁን ማንቸስተር ዩናይትድን መልቀቅ ያለበት ሰዓት ነው ብሏል። በትላንትናው ጨዋታ ያገኘው ደቂቃ መብዛትና ማነስ አይደለም ጉዳዩም፣ ተጫዋቹ ባገኘው እድል ሜዳ ላይ ምንም መፍጠር እንደማይችል የተመለከትንበት ነው ብሏል። አቋሙ ወርዷል። ተቀይሮ የገባው እንዲገባ የተደረገው ምናልባት አንዳች ነገር መፍጠር ከቻለ ተብሎ ነው። እኔ በጨዋታው ላይም ተጫዋቹ ለማንቸስተር ዩናይትድ መፍትሄ የሚያመጣ ሆኖ አልተመለከትኩትም። አሁን ይላል የቀድሞ የቼልሲ legend ጆ ኮል፣ ማንቸስተር ዩናይትድን መልቀቅ ያለበት ትክክለኛው ሰዓት ነው ብሏል። በጨዋታው ላይ ኤሪክ ቴን ሃግ ሜሰን ማውንትን ቀይረው ያስወጡት በታክቲክ ጉዳይ ሳይሆን ጉዳት አጋጥሞት እንደነበረም እንደዚሁ ገልጿል። ቀጣይ ምርመራዎችን እናደርጋለን ብለዋል። ጋሪ ኔቪል ስለ ካዜሜሮ ሀሳቡን አጋርቷል። ጨዋታውን ተመልክቼዋለሁ። በመልሶ እይታም ብዙ ነገር ስመለከት የካዜሜሮ ስህተት ይበዛል ብሏል። በተለይም የራሱን የሜዳ ክፍል ለቆም ወደ ሶስተኛው የሜዳ ክፍል ላይ በሚያመራበት ሰዓት ተከላካዩን አጋልጦታል ብሏል። በተለይም የብራይተን ሶስት ተጫዋቾች ኳሱን የሚጀምሩበትና የሚመሰርቱበት የሜዳ ክፍል ላይ ካዜሜሮ መገኘት ሲኖርበት ብዙ ጊዜ የዩናይትድን ተከላካይ አጋልጦታልና ካዜሜሮ ትላንትና ለዩናይትድ ተከላካዮች ምንም ሽፋን አልሰጠም ሲል ተደምጧል። ትላንት ለአርሰናል በብዙ ተፈርቶ ነበረ። በእርግጥ የተፈራበት ምክንያት ግልጽ ነው። ባለፈው season በሁለት የሜዳና ከሜዳ ውጭ ጨዋታ አስቶን ቪላ አርሰናል ድል ስላደረገ በርካቶች ለአርሰናል ስጋት ነበራቸው። አስቶን ቪላ በጣም ጠንካራው የዘንድሮም የአውሮፓ ሻምፒዮንስ ሊግ ተፋላሚ ቡድን እንደሆነ ይታወቃል። ጨዋታው የነበረው ቪላ ፓርክ ላይ ነው። ምስጋና ለትሮሳርድ እና ቶማስ ፓርቴ ግቦች ይሁንና 2-0 በሆነ ውጤት አርሰናል አሸንፏል። ቀጣይ ከብራይተን ኤንድ ሆቭ አልቢዮን ጋር ኤምሬትስ ስቴዲየም ላይ ጨዋታውን ያደርጋል። ከ international break ኡ በፊት አርሰናል አስቶን ቪላን ሲያሸንፍ ግን ብዙ አነጋጋሪ ነገሮች ሜዳ ላይ ነበሩት። በተለይም ዴቪድ ራያ ልዩ ነበረ። ትላንትና አርሰናል አስቶን ቪላን ሲያሸንፍ ለቡድኑ ጥሩ የሚባል ግልጋሎት የሰጠው ግብ ጠባቂ ዴቪድ ራያ ሁሉንም ተጫዋቾች ጥሩ ነበሩ፣ ለድሉ መገኘት ሁሉም ምክንያት ነበሩ ብሏል። ቡድኑ እንዲያሸንፍ ሁልጊዜ እጥራለሁ ያለው ዴቪድ ሪያ በትላንትናው ጨዋታ ሁላችንም በጣም ጥሩ ነበርን፣ ምክንያቱም እንደ ቡድን ነው የተጫወትነው ብሏል። ሁልጊዜም እንደዚህ አይነት ግቦችን ለማዳን እንዘጋጃለን። በጣም ጥሩ ኳስ ነው፣ ነገር ግን የኔ ምርጡ ያዳንኩት ኳስ ነው ብዬ አላስብም ብሏል። የአማዱ ኦናና የመታው ኳስ ተጨርፎ በተለይም እሷን ኳስ ለማዳን በጣም ተንጠራርቶ ወድቆ ነበረ ዴቪድ ራያ። ነገር ግን ኳሷን እሱ ሳያገኛት አግዳሚው ብረት መልሷት ወደ ሜዳው ነበረ የተመለሰችውና በዛ ቅጽበት ላይ ኦሊ ዋትኪንስ ተንደርድሮ መጥቶ ነበረ በጭንቅላቱ ኳሷን ወደ ግብ የመታት። ከወደቀበት ተነስቶ ኳሷን ያዳነበት መንገድ በጣም አስደናቂ ነበረች። ራያ ያዳነው ኳስ ጨዋታውንም ቀይሮታል ብለዋል ሚኬል አርቴታ። የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ የራያ ኳስ ጨዋታውን ቀይሮታል፣ ፍጹም የማይታመን ነው። ከወደቀበት ተነስቶ በዛ ቅጽበት ኳሷን ማዳኑ ለማመን ይከብዳል ብሏል። ዴቪድ ራያ የማይታመንም ግብ ጠባቂ ነው ብሎታል። አሰልጣኝ ሚኬል አርቴታ እሱ ያዳነው ኳስ ነው ለውጤቱ መገኘት ምክንያት ብሏል። በቀጣይ አጥቂ ያስፈርሙ እንደሆነ የተጠየቁት ሚኬል አርቴታ አሁን ላይ ያሉን የፊት መስመር ተጫዋቾች ዝግጁ ከሆኑ በቂ ናቸው፣ የሆነ ነገር ማድረግ ካልቻለን ግን እንመለከታለን ሲሉ ተደምጠዋል። ሌሳንድሮ ትሮሳርድ 2023/24 የውድድር ዓመት ከገባ ጊዜ ጀምሮ 13 ግቦች አሉት። ከኮል ፓልመር እኩል ግብ አለው የፍጹም ቅጣት ምትን ካልቆጠረንና ትላንትና ግን እጅግ በጣም ተከፍቶ የተመለከትነው ነበረ ትሮሳርድ። ቡካዮ ሳካም ትላንትና በእርግጥ አንደኛው ኳስ ለምን በእሱ assist እንዳልተመዘገበች አይታወቅም። በእርግጥ የተወሰነ deflection ነበራት፣ አቅጣጫ ቀይራለች የትሮሳርድ ኳስ። ከዛ ውጪ የቶማስ ፓርቴን ኳስ assist አድርጓል። በአጠቃላይ በእሱ የተመዘገበለት በሁለት ጨዋታ አንድ ግብና ሁለት assist ሆኖ ተመዝግቧል። ትላንትና አርሰናል ማሸነፉን ተከትሎ ቡካዮ ሳካ በእድሜ ትንሹ ተጫዋች ሆኖ 100ኛ ድሉ ላይ የደረሰ ተጫዋችን ሪከርድ ተጋርቷል። ከ3 ዓመት በታች ሆኖ በርካታ ድሎችን ወይም ከ100 በላይ ድሎችን በማስመዝገብ ዌይን ማርክ ሩኒ፣ ሴስክ ፋብሬጋስ፣ ቡካዮ ሳካ፣ ፊል ፎደን እና ራሂም ስተርሊንግ አሉ ማለት ነው። በእርግጥ የራሂም ስተርሊንግ 23 ዓመት ከ15 ቀን አለችው። 23 ዓመት ሳይሞላቸው ይህንን በማድረግ ካየነው ግን አራቱ ተጫዋቾች ብቻ ነው የምናገኛቸው፦ ፊል ፎደን፣ ቡካዮ ሳካ፣ ሴስክ ፋብሬጋስ እና ዋይኒ ማርክ ሩኒ። በእድሜ ደግሞ በቁጥር ከሰራነው ሩኒ በጣም ትንሹ፣ ሴስክ ፋብሬጋስ ሁለተኛው፣ ቀጥሎ ትናንትና ቡካዮ ሳካ በ22 ዓመት 354 ቀን ይህንን ማሳካት ችሏል። አርሰናል ከ1971 በኋላም በታሪክ ደግሞ ለሶስተኛ ጊዜ በሊጉ ሁለት ተከታታይ የፕሪሚየር ሊግ ጨዋታዎች ላይ ግብ ሳያስተናገድ ድል ያደረገበት ነበረ። የማይክል አርቴታው ቡድን አርሰናል 2024 ከገባም በኋላ በሊጉ ከሜዳቸው ውጭ ያላቸውን ቁጥራዊ መረጃ ካየን የፈረንጆቹ አዲስ ዓመት በኋላ 2024 10 ጨዋታ ነው ከሜዳቸው ውጭ ያደረጉት፣ ዘጠኙ በድል የተጠናቀቁ፣ አንድ አቻ፣ ምንም ሽንፈት የለም። ስምንቱ clean sheet ነው፣ ግብም አላስተናገዱም። 30 ግብ አስቆጥረው ሶስት ብቻ ነው የገባባቸው። ማይክል አርቴታ እንዴት ያለ ጠንካራ ቡድን እንደገነቡ ማሳያ ነው። 2023/24 የውድድር ዓመት ከገባ በኋላ ደግሞ ዴቪድ ራያ በራሱም 18ኛ clean sheet ኡ ላይ ደርሷል። ትላንትናም የጨዋታው ኮከብ ተብሎ የተመረጠው እሱ ነበረ። ትሮሳርድ ሁሉም ሰው እዚህ ተጫውቶ በ clean sheet ማሸነፍ ከባድ እንደሆነ ያውቃል፣ ለእኛ ግን እጅግ በጣም አስደናቂ ድል ነው ብለዋል። ማይክል አርቴታ አሁንም ቢሆን ክፍተቶች ያሉብን እናጠናክራቸዋለን ብለዋል። ትሮሳርድን በመጠቀም ጉዳይ ላይ ተጠይቀው ነበረም። ትሮሳርድን ሳትመርጥ ስትቀር ትበሳጫለህ፣ በጣም የሚያበሳጫል። እንግዲህ በቀጣይ መፍትሄዎችን እንፈልጋለን ብለዋል። ግቧን ካስቆጠረ በኋላ ያውም በዛች ጫና ውስጥ በነበረ ሰዓት አርሰናል ጨዋታውን የሚቀይር ግብ ካስቆጠረ በኋላ ትሮሳርድ ደስታውን እንዳልገለጸ ይታወቃል። በጨዋታውና በጣም ቅር እንደተሰኘ ምንም ጥያቄ የለውም። በተለይም ቋሚ አሰላለፍ ውስጥ አሁንም እድል አለማግኘቱ በጨዋታው ላይ በጣም ቅር እንዳለው የተመለከትንበት ነበር። ቶማስ ፓርቴ ያችን ግብ ሲያስቆጥር እንዴት ደስታውን እንደገለጸ እናውቃለን። ትሮሳርድ ግን በፍጹም ደስታውን መግለጽ አልፈለገም ነበረ። አርሰናል በማንቸስተር ሲቲ ተይዞ የነበረውን በአዲስ ዓመት ጅማሮ ጀምሮ ያሉ ጨዋታዎችን በርካታ ጨዋታዎችን በማሸነፍ ሁለት ጊዜ ሲቲ አድርጎታል። በ2018/19 ላይ እንደዚሁም ደግሞ በ2021 ላይ በ20 ተከታታይ ጨዋታዎች ውስጥ 18ቱ ድል በማድረግ ከአዲስ ዓመት በኋላ ሲቲን ሪከርድ ብቻውን ይዞት ነበር። ትላንትና የፈረንጆቹ 2024 ከገባ በኋላ አርሰናል በ20 ጨዋታ 18ኛ ድሉን ያስመዘገበበት ነው። ጋብርኤል ጀሱስ አሁንም ህመም ላይ ነው የሚገኘው። ለዛ ነው እንግዲህ ያላሰለፍነው። ቀጣይ ምርመራዎችን ያደርጉም ሰኞ ውጤቱን ይፋ እናደርጋለን ብለዋል አሰልጣኝ ማይክል አርቴታ። ቶማስ ፓርቴ ግን አሁንም ሜዳ ላይ እስካለ ድረስ የእሳቸው ተመራጭ መሆኑን ትላንት አሳይቷል። ግን ማስቆጠሩ አይደለም። ትላንት ደግሞ በጣም የተሻሻለውን ቶማስ ፓርቴን ተመልክተናል። ከጀርጊኖም በፊት እያስቀደሙት ይገኛሉ። በአርሰናል ቤት ሊሸጥ ከጫፍ የደረሰው ቶማስ ፓርቴ ዘንድሮም ለቡድኑ ቁልፍ ተጫዋች ሆኖ በሜዳ ክፍሉ ላይ ተመልክተነዋል። አንድ ቁጥራዊ መረጃ ለመጨመር ያክል ዊሊያም ሳሊባ ሌላ በጣም ምርጥ የነበረው ነው። ሁለት ረጃጅም ኳሶችን አቀብሎ ተሳክቶለታል። ካቀበላቸው ኳሶች 99% ስኬታማ ነበሩ። አራት ኳሶችን ከሜዳ በመከላከል አርቋል። ሁለት ኳሶችን ደግሞ መልሶ ነጥቋል። አንድ ኳስ አቋርጧል። አንድ ደግሞ የመጨረሻ ሰው ሆኖ tackle ወርዶ አስጥሏል። 23 ዓመቱ ነው። በጣም አስደናቂ የሚባል ቁጥር ነው። ሊቨርፑል ቤት እንሂድ። አሊሰን ቤከር የሊቨርፑሉ ግብ ጠባቂ ከሳውዲ አረቢያ ትልልቅ የዝውውር ጥያቄዎችን ውድቅ ማድረጉን አረጋግጧል። ትልልቅ ገንዘብ መጥቶልኝ ነበር ከሳውዲ ግን አልተቀበልኩትም። ኮንትራቴን በሊቨርፑል እቀጥላለሁ ወይ አድሰዋለሁኝ። እዚህ በመሆኔ ደስተኛ ነኝ። እኔ ብቻ ሳልሆን ቤተሰቦቼም በሊቨርፑል በጣም ደስተኛ ናቸው። ለዛ ነው እነኛን ትልልቅ የዝውውር ገንዘብ ጥያቄዎች ውድቅ ያደረግኳቸው ሲል ተደምጧል አሊሰን ቤከር። ሊቨርፑል የዝውውር መስኮቱ ላይ አንድም ተጫዋች ለዋናው ቡድን እንግዲህ ሳያስፈርም የፕሪሚየር ሊጉን ሁለተኛ ጨዋታውን ዛሬ 12 ሰዓት ከ30 ጀምሮ በአንፊልድ ሮድ ስቴዲየም ያደርጋል። ግን በርከት ያሉ ተጫዋቾች አሁንም ከሊቨርፑል ጋር ስማቸው እየተያዘ ነው። ለአብነት ያክል የባየር ሌቨርኩሰኑ ተጫዋች ሂንካፒ ስሙ ከሊቨርፑል ጋር የተያዘ ነው። ቲዩን ኩፕማይነርስ ሌላ አሁን ከዩቬንቱስ ጋር በግል ቢስማማም በሊቨርፑል ዝርዝር ውስጥ ያለና በ rumor ደረጃ ስሙ እየተጠቀሰ የሚገኝ ነው። ሌላኛው እስከ ዝውውሩ መጨረሻ ቀን ምናልባትም ለጀረድ ብሬንዝዋይት በራሱ የዝውውር ጥያቄ ያቀርባል ተብሎ ይጠበቃል። በተለይም የጆ ጎሜዝ ሁኔታ ታይቶ እስከ መጨረሻው ክለቡን ለመልቀቅ እንደሚሰራ ይታወቃል። ያው ከክለቡ ቀንሰውታል ጆ ጎሜዝን እና ሌላኛው በተከላካይ ስፍራ ላይ ደግሞ ጀረድ ብሬንዝዋይት በዝርዝር ውስጥ ተይዟል። ዴይሊ ኤክስፕረስ ከነኚህ ተጫዋቾች ሊቨርፑል አንዳቸውን ለማስፈረም እንቅስቃሴ ሊያደርግ ይችላል። በተለይም ደግሞ ከዛሬው ጨዋታ በኋላ በሚኖሩት የቀጣይ ሳምንት ቀናት ውስጥና በቀሩት በጣት የሚቆጠሩ ቀን ውስጥ ሊቨርፑል እነኚህን ዝውውሮች ላይ ሊሳተፍ ይችላል ሲል ዴይሊ ኤክስፕረስ በዘገባው ይዞት ወጥቷል። ቨርጅል ቫንዳይክ ስለ ዛሬው ተጋጣሚያቸው ሀሳቡን አጋርቷል። ልክ እንደ ሁልጊዜው ብሬንትፎርድ ዛሬ የሚፈትነናል። ከእነሱ ጋር መጫወት ቀላል አይደለም። የውድድር ዓመት መክፈቻ ላይ ከክሪስታል ፓላስ ጋር ያደረጉትን ጨዋታ ተመልክተናል። ጥሩ ተጫዋቾች ናቸው፣ በዝውውር መስኮቱን በንቃት ሲሳተፉ እንደነበረ ተመልክተናል ብሏል። ቨርጅል ስለ ተቃራኒ የሚገጥማቸው ሁለት የቀድሞ የቡድን አጋሮቹም ሀሳቡን አጋርቷል። ስለ ካርቫሎ እና ሴፍ ቫንደንበርግ ወደ አንፊልድ ሲመጡ ደጋፊው በደስታ ይቀበላቸዋል ብሏል። ሁለቱም ባለፈው ሳምንት ነበረ ካርቫሎ እንደዚሁም ሴፍ ቫንደንበርግ ሊቨርፑልን ለቆ ብሬንትፎርድን በቋሚ ዝውውር የተቀላቀሉት። በቋሚ ዝውውር መቀላቀላቸውን ተከትሎ በተቃራኒው ሊቨርፑልን በሚገጥመው የብሬንትፎርድ ስብስብ ውስጥ መካተት ይችላሉና የቀድሞ ክለባቸውን ዛሬ ይገጥማሉ። አንፊልድ ሮድ ስቴዲየም ላይ መጥተው ማን ይቀነዋል? የቀድሞ ክለባቸው ላይ ግብስ ያስቆጥራሉ ወይ? ዛሬ 12 ሰዓት ከ30 እንመለከተዋለን። ግብ ማስቆጠርን ካነሳን ዛሬ ያው አርኔ ስሎት የመጀመሪያ የፕሪሚየር ሊግ ጨዋታቸውን በአንፊልድ ሮድ ስቴዲየም ነው የሚያደርጉት። የመጀመሪያ ጨዋታቸውን ከሜዳቸው ውጭ ያደርገው ነው 2-0 ኢፕስዊችን ያሸነፉትና ዛሬ የመጀመሪያ ጨዋታቸውን በአንፊልድ "You will never walk alone" በሚዘመርበት፣ በደጋፊዎች ድባብ በተሞላው በአንፊልድ ስቴዲየም ጨዋታቸውን ያደርጋሉ። በጣም ቸኩያለሁ ብሏል በዛ ደጋፊ ፊት ለመጫወት። ዛሬስ የአርኔ ስሎትን የመጀመሪያ አንፊልድ ጨዋታ ግብ ማን ሊያስቆጥር ይችላል? ሀሳባችሁን አጋሩን። ስቴቨን ባስቲች በዝውውር መስኮቱ ሊቨርፑልን ሊለቁ ከሚሞክሩ ክለቦች ውስጥ ወይም እንዲለቁ ከሚፈለጉ ተጫዋቾች አንደኛው ነው። ሴልታ ቪጎ፣ ሪያል ሶሴዳድ፣ ቪላሪያል፣ ላስ ፓልማስ፣ ቫሌንሺያ ሁለት የፕሪሚየር ሊግ ክለቦች አሁንም አሉ። ሊቨርፑል እስከ መጨረሻው ቀን ድረስ ተጫዋቹን በመሸጥ ላይ ይሰራል ተብሎ ነው የሚጠበቀው። የአንፊልድ ሮዱን የዛሬ ጨዋታ ግን እንመልከት። ሊቨርፑል ባለፉት አምስት ጨዋታዎች ሽንፈት አልቀመሰም። በወዳጅነት ጨዋታ አቻ ከወጣው ውጪ አራቱን ድል አሸንፏል። ፕሪሚየር ሊጉን ደግሞ 2-0 ኢፕስዊችን በማሸነፍ ነው የጀመረው። በተቃራኒው የዛሬ ሊቨርፑል ተጋጣሚ ብሬንትፎርድም ጥሩ የሚባል ጉዞ ላይ ነው ያለው። ሽንፈት ያስተናገደው አንዴ ነው፣ ሶስት አቻ ተለያይቷል። የፕሪሚየር ሊጉን የመክፈቻ ጨዋታ ክሪስታል ፓላስን 2-1 በሆነ ውጤት ድል አድርጎ ነው የሚመጣው ለዛሬው ጨዋታ። በእርስ በርስ ግንኙነት ያው ትንሽ ጊዜ ነው ግንኙነታቸው የሁለቱ ክለቦች፣ 18 ጊዜ ተገናኝተዋል። 10ሩ በሊቨርፑል ድል አድራጊነት ተጠናቋል። አራት አቻ ያላቸው፣ አራቱ ብሬንትፎርድ አሸንፏል። የመጨረሻ አምስት የእርስ በርስ ግንኙነት ካየን ሊቨርፑል አራቱን ሲያሸንፍ ብሬንትፎርድ ለመጨረሻ ጊዜ በ2023 3-1 በሆነ ውጤት ሊቨርፑልን አሸንፎታል። የባለፈው season የፕሪሚየር ሊግ ጨዋታ በደርሶ መልስ ሊቨርፑል ሰባት ግብ ሲያስቆጥር በብሬንትፎርድ አንድ ግብ ብቻ ነው ሊቨርፑል ያስተናገደው። ዛሬ ምሽት 12 ሰዓት ከ30 በኢትዮጵያን አቆጣጠር በአርኔ ስሎት የሚሰለጥነው ሊቨርፑል በቶማስ ፍራንክ የሚሰለጥነው ብሬንትፎርድ ከ58 ሺህ በላይ ደጋፊዎች በሚይዘው በአንፊልድ ሮድ ስቴዲየም የሚያስተናግዱ ነው የሚሆነው። ትልቁ ጨዋታ ነው የዛሬው። ስለስንት ይጠናቀቃል? ምልከታችሁን ልታጋሩን ትችላላችሁ። ሊቨርፑልውያን ጆዋ ፌሊክስ በቼልሲ ቤት የመጀመሪያ ጨዋታውን ያደርጋል ተብሎ ይጠበቃል። ዛሬ ጆዋ ፌሊክስ ለብዙ ዓመታት እንግዲህ አውቀዋለሁ ያሉት የኤንዞ ማሬስካ አሁን ከእሱ ጋር በየቀኑ በመስራት የበለጠ እናውቀዋለን ብለዋል። በፕሪሚየር ሊግ ውስጥ ያሉ ሁሉም ቦታዎች ለመሄድና ነጥቦችን ለማግኘት በጣም አስቸጋሪ ነው ያሉት የኤንዞ ማሬስካ በፕሪሚየር ሊግ አንዳንድ ነጥቦች ለማግኘት እና ከዚያ የተወሰነ በፍጥነት ቡድኑን ለመገንባት የዛሬው ጨዋታችን በጣም ወሳኝ ነው ብለዋል። የመጀመሪያ ጨዋታቸውን በሽንፈትን ያስተናገዱት ስታምፎርድ ብሪጅ ላይ ነበረ ጨዋታቸውን አድርገው በሲቲ የተሸነፉት። ዛሬ ሞሊኒክስ ስቴዲየም ላይ ነው ጨዋታቸውን የሚያደርጉትና በፍጥነት ወደ አሸናፊነት መሄድና ነጥቦችን መሰብሰብ አለብን። ነገር ግን በፕሪሚየር ሊጉ ሁሉም ቦታ ሄደ ነጥብ ለማግኘት እጅግ እጅግ በጣም አስቸጋሪ ነው ብለዋል። ባለሜዳው ወልቭስ ነው። ወልቭስ ካለፉት አምስት ጨዋታዎች ሁለት ብቻ ነው ድል ያለው፣ በሶስቱ ተሸንፏል። ቼልሲም ጥሩ የሚባል ቁጥር የለውም። ባለፉት አምስት ጨዋታ አንድ ጨዋታ ብቻ አለው። በአውሮፓ ኮንፈረንስ ሊግ የጥሎ ማለፍ ጨዋታ ሰርቬትን 2-0 ያሸነፈበት፣ ከዛ ውጪ በሶስቱ ተሸንፎ አንድ ጨዋታ አቻ ወጥቷል። በእርስ በርስ ግንኙነት ራሱ ትንሽ ልዩነት ነው ያላቸው። 44 ጊዜ ቼልሲ ሲያሸንፍ ወልብስ በሁለት ብቻ ዝቅ ብሎ 42 አሸንፎታል። 30 ጊዜ አቻ ወጥቷል። አቻ በጣም የሚቀናቸው ቡድኖች ናቸው። የመጨረሻ አምስት የእርስ በርስ ግንኙነት ብቻ ነጥለን ካየን ወልቭስ ቼልሲ ላይ የበላይነት አለው። ባለፉት አምስት ጨዋታ ወልቭስ ሶስቱን ጨዋታ አሸንፎታል። ቼልሲ አንድ ጨዋታ ብቻ ነው ያሸነፈው፣ አንድ አቻ ወጥቷል። የባለፈው ዓመት የፕሪሚየር ሊግ ጨዋታ ሁለቱ ሲገናኙ ወልቭስ የደርሶ መልሱን ጨዋታ አሸንፎታል። በአጠቃላይ ስድስት ግብ አስቆጥሮበታል ቼልሲ ላይ። ቼልሲ ሶስት ግብ ብቻ ነው ወልቭስ ላይ ማስቆጠር እየቻለው። ዛሬ ታዲያ በጋሪ ኦኒኤል የሚመራው ወልቭስ ሞሊኒክስ ስቴዲየም 32,050 ደጋፊ ፊት የኤንዞ ማሬስካውን ቼልሲን የሚያስተናግድ ነው የሚሆነው። እጅግ ፈታኝ ጨዋታ እንደሚሆን ለቼልሲ ምንም ጥያቄ የለውም። ጨዋታው በኢትዮጵያን አቆጣጠር 10 ሰዓት ሲል የሚጀምር ነው የሚሆነው። ከዚህ ጨዋታ በተመሳሳይ ሰዓት በርንማውዝ ከኒውካስል ዩናይትድ በቪታሊቲ ስቴዲየም ጨዋታቸውን ያደርጋሉ። የሊቨርፑል ናችሁም 12 ሰዓት ከ30 ጀምሮ ነው በአንፊልድ ሮድ ስቴዲየም ጨዋታቸውን የሚያደርጉት። ሌሎች ትልልቅ ጨዋታዎችን ለመጠቆም ያክል ሪያል ማድሪድ ከቪያዶሊድ 12 ሰዓት ጀምሮ በላሊጋ ጨዋታቸውን ያደርጋሉ። ሌጋኔስ ከላስ ፓልማስ፣ አላቬስ ከሪያል ቤቲስ፣ አትሌቲኮ ማድሪድ ምሽት 4 ሰዓት ከ30 ከጄኖዋ ጋር ጨዋታቸውን ያደርጋሉ። በጣሊያን ሴሪያ ፊዮረንቲና ከቬኔዥያ፣ ቶሪኖ አታላንታ፣ ናፖሊ ቦሎኛ፣ ሮማ ከኢምፖሊ ጨዋታቸውን ሲያደርጉ በጀርመን ቡንደስሊጋ ወልቭስበርግ ከባየር ሙኒክ 10 ሰዓት ከ30 ጀምሮ ጨዋታቸውን ያደርጋሉ። ፓውሊ ከሃይደንሃይም በተመሳሳይ 10 ሰዓት ከ30 ሲደረግ በፍራንስ ሊግ ሊንስ ከብሪስቶስ፣ ናንትስ ከኦግዤር፣ ኒንስ ከቱሉስ፣ ስትራስቡርግ ከሬንስ እና ማርሴ ከሬሚስ ይጫወታሉ። ትላንትና የነበሩ ጨዋታ ውጤቶችን ለማስታወስ ያክል ብራይተን ዩናይትድን 2-1፣ ዌስትሃም ዩናይትድ ክሪስታል ፓላስን 2-0፣ ፉልሃም ሌስተር ሲቲን 2-1፣ ማንቸስተር ሲቲ ኢፕስዊች ታውንን 4-1፣ ኖቲንግሃም ፎረስት ሳውዝሃምፕተንን 1-0፣ ቶትንሃም ሆትስፐርስ ኤቨርተንን 4-0 እና አርሰናል ቶትንሃምን 2-0። በፕሪሚየር ሊጉ በቡንደስሊጋ ኦግስበርግ ቨርደር ብሬመን ጋር 2-2፣ ፍራይቡርግ ስቱትጋርትን 3-1፣ ሆፈንሄም ሃልስቲን ኪልን አዲስ አዳጊውን 3-2፣ ሜንዝ ዩኒየን በርሊን ጋር 1-1፣ አርቢ ላይፕዚግ ቦሁምን 1-0፣ ዶርትመንድ ፍራንክፈርትን 2-0። በላሊጋ ኦሳሱና ማዮርካን 1-0፣ ባርሴሎና አትሌቲኮ ቢልባኦን 2-1፣ ኤስፓኞል ከሪያል ሶሴዳድ እና ሄታፌ ከሪዮ ቫይካኖ 0-0። በጣሊያን ሴሪኤም ከነበሩ ጨዋታዎች መካከል ፓርማ ኤስ ሚላንን 2-1፣ ዩዲኒዜም ላዚዮን 2-1 አሸንፈዋል። ኢንተር ሊቼን 2-0፣ ጄኖዋ ሞንዛን 1-0 ሲያሸንፍ በፍራንስ ሊጋ ሞናኮ ሊዮንን እንዲሁም ሊል አንገርን እና ሊሃቨር ሴንቴትን በተመሳሳይ 2-0 በሆነ ውጤት አሸንፈዋል። ዛሬ በተወዳጁ የእንግሊዝ ፕሪሚየር ሊግ የሊቨርፑልና የቼልሲ ጨዋታ በምን አይነት መንገድ ይጠናቀቃል? ማድሪድም ጨዋታ አለው። ለምትደግፏቸው ክለቦች በሙሉ አስቀድመን መልካም እድል ተመኝተናል። በሀሳብ መስጫ ሳጥናችን ላይ ስሜታችሁን ያጋራችሁን በሙሉ ከልብ እናመሰግናለን። Subscribe ካረጋችሁን በምሽት የስፖርት ክፍለ ጊዜ ታገኙናላችሁ። Like ማድረግና ማበረታታት ግን በዛው እንዳይረሳ። ቃል ስፖርት የዜናው ቻናላችን እሁድ ማለዳ ለእናንተ ውድ አድማጮች ተሰናድቶ የቀረበው ይህን ይመስል ነበር። ከጥቂት ደቂቃዎች በኋላ ተጨማሪ መረጃዎችን አጠናክረን ይዘን እንመጣለን። እስከዛው በያላችሁበት ሰላም፣ ፍቅር፣ ጤና ለሁላችሁ ተመኝተን የአሁኑን ስፖርታዊ መረጃዎቻችንን እዚህ ጋር በቃን። በደህና ቆዩን።